ሰላም፣ እንዴት ናችሁ? ይህ የፊልም ታሪክ ነው። ዛሬ በማስቃኛችሁ ፊልም ምክንያት ሰሜን ኮሪያ በ2014 የሶኒን ፊልም ስቱዲዮ hack አድርጋ 35 ሚሊዮን ዶላር ድርጅቱ እንዲከስር አድርጋ ነበር። በአምባገነኑ የሰሜን ኮሪያ መሪ ላይ የሚያጠነጥን The Interview የሚል political action ፊልም የምንቃኝ ይሆናል። አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ፊልሙን ይጀምሩ። ፊልሙ ሲጀምር የቲቪ ጋዜጠኛ ሰሜን ኮሪያ ያስወነጨፈችው ሚሳኤል የአሜሪካን ምዕራባዊ ዳርቻ ሊመታ እንደሚችል ስትገልጽ እናያለን። ብዙ ሀገራትም የሰሜን ኮሪያውን ልጅ መሪ ሲያብጠለጥሉ እና ለኒውክለር ኃላፊነት የማይመጥን በማለት ቅሬታቸውን ይገልጻሉ። በሌላ በኩል ታዋቂው የሆነው የስካይላርክ ፕሮግራም አዘጋጅ የሆነው ዴቪድ ታዋቂ የሆኑ አርቲስቶችን ስለ ስራቸውና ስለ ግል ሕይወታቸው ይጠይቃል። በዛሬው ክፍል ታዋቂ የሆነው የራፐር አቀንቃኝ ኤሚኒየም ቃለ መጠይቅ እየተደረገለት በድንገት ኤሚኒየም ግብረ ሰዶም እንደሆነና በስራዎቹ ማንነቱን ለመግለጽ መሞከሩን ይገልጻል። የፕሮግራሙ አዘጋጅ የሆነው አሮን እና የስራ ባልደረቦቹ ኤሚኒየም በተናገረው ነገር ብዙ ተመልካች ስለሚስብላቸው በጣም ተደንቀውና ተደስተው ነበር። ከፕሮግራሙ በኋላ ዴቪድ፣ አሮንና የስራ ባልደረቦቹ ሁሉም ተሰብስበው የፕሮግራማቸውን 1000ኛ ክፍል ያከብራሉ። ፓርቲው ላይ አሮን የድሮ የኮሌጅ ጓደኛውን ያገኛል። ጓደኛውም እንደሱ በመሆኑ አሮን ደስ ብሎት ሁለቱም የቴሌቪዥን ፕሮግራም አዘጋጅ በመሆናቸው አስደሳች እንደሆነ ይነግረዋል። ጓደኛው ግን እሱ የሚያዘጋጀው ፕሮግራም ቁም ነገር አዘልና ዜና እንደሆነና እንደ አንተ የታዋቂ ሰዎችን ሚስጥር ማውጣት እንዳልሆነ ነግሮት አሹፎበት ይሄዳል። አሮን ጓደኛው በተናገረው ነገር ሐሳቡን ሰብስቦ ስራውን ለመስራት ይቸገራል። ዴቪድ አንድ ታዋቂ ሰው ስለ መላጣው ቃለ መጠይቅ እያደረገ በድንገት ሰሜን ኮሪያ ያስወነጨፈችው ሚሳኤል ደቡብ ፓስፊክ ውቅያኖስ እንደወደቀ የሚገልጽ ሰበር ዜና የቀጥታ ስርጭታቸውን ያቋርጣል። አሮን፣ ዴቪድ እና ሁሉም የስራ ባልደረቦቹ ስርጭታቸው በመቋረጡ በጣም ተናደዋል። ከፕሮግራሙ በኋላ ዴቪድ አሮንን ስራ ላይ መዘናጋት እያየበት እንደሆነ ይነግረዋል። አሮንም ሁሌ ቀልድና ቧልት ከማዘጋጀት ቁም ነገር አዘል የሆኑ ፕሮግራሞች ማዘጋጀት እንዳለበት እንደሚሰማው ይነግረዋል። ዴቪድም አሮንን ላለማጣት ትክክል እንደሆነና የሆነ መላ እንደሚፈጥሩ ይነግረዋል። አንድ ቀን አሮን በቢሮ ውስጥ በስራ ላይ እያለ ዴቪድ በመደነቅ ኢንተርኔት ላይ ያነበበውን ጠቃሚ መረጃ ለአሮን ይነግረዋል። መረጃው የሰሜን ኮሪያው አምባገነኑ መሪ የእነሱን ፕሮግራም አብዝቶ እንደሚወድ የሚገልጽ ጽሑፍ ነበር። ዴቪድ ከኪም ጆንግ ጋር ቃለ መጠይቅ እንዲያዘጋጅለት ይጎተጉተው ጀመር። አሮን ግን ነገሩ እንደማይሆን፣ ኪም ጆንግ በአገሩ የተከበረና የሚፈራ ሰው በመሆኑ ለማግኘት አስቸጋሪ እንደሚሆን ይነግረዋል። ነገር ግን እንደሚሞክርና ይህ ቁም ነገር አዘል የሆነ ፕሮግራም የሚያዘጋጁበት የመጀመሪያው እድል እንደሆነ ይነግረዋል። ከቆይታ በኋላ አሮን በታክሲ ወደ ቤቱ እየሄደ ቁጥሩ የማይታወቅ ስልክ ይደወልለታል። ደዋዩ ከሰሜን ኮሪያ የግንኙነት ቢሮ እንደሚደውልለት ይነግረዋል። አሮን ግን ሰው ደውሎለት እየቀለደበት ይመስለዋል። ነገር ግን ደዋዩ መሪያቸው ከዴቪድ ጋር ቃለ መጠይቅ ማድረግ ስለሚፈልግ ስለ አንዳንድ ነገሮች በቻይና ተገናኝተው እንዲነጋገሩ ሲጠይቀው እውነት እንደሆነ ይረዳል። አሮን ወዲያው የአውሮፕላን ትኬት ቆርጦ ወደ ተባለው ቦታ ያመራል። ብዙ ከተጓዘ በኋላ ያገኘው ግን ማንም የሌለበት ተራራማ ቦታ ነበር። በጣም ስለደከመው ለማረፍ ጋደም ባለበት ቦታ እንቅልፍ ይወስደዋል። ብዙም ሳይቆይ ግን አንድ ሄሊኮፕተር ይመጣና ከእንቅልፉ ያነቀዋል። ከሰሜን ኮሪያ የመጣ ሄሊኮፕተር በመሆኑ አሮን የሚያየውን ማመን ያቅተዋል። ከሄሊኮፕተሩ ሶክ ጉዝ አውት የተባለች ሴት ትወጣና ኪም ጆንግ ኡን በሰሜን ኮሪያ ከዴቪድ ጋር ቃለ መጠይቅ ማድረግ እንደሚፈልግና ያ የሚሆነው መጠየቅ የሚችሉት የተሰጣቸውን ጥያቄ ብቻ እንደሆነና በተጨማሪም ለሚያዟቸው ነገሮች ያለ ክርክር መፈጸም ከቻሉ ብቻ እንደሆነ ትነግረውና ምንም ጥያቄ ሳትቀበለው ጥላው ትሄዳለች። አሮን በሁኔታው በጣም ይናደዳል። የነገረችው መረጃ ይህን ሁሉ ድካምና መንገድ ሳይመጣ በስልክ ማለቅ እንደሚችል ያስባል። ወደ ቢሮ ከተመለሰ በኋላ ለዴቪድና ለስራ ባልደረቦቹ ስለሄደበት ጉዳይ ይነግራቸዋል። ፕሮግራሙን ማዘጋጀት እንደማይፈልግና ያቀረቡት ሐሳብ የማይሆን እንደሆነ፣ ነገሩ አስፈሪ እንደሆነበት፣ ነገር ግን መረጃውን ልትነግረው የመጣችው ሴት ልቡን እንደገዛችው ይነግራቸዋል። ዴቪድ ይህንን ሲሰማ ይህ የመጀመሪያ ቁም ነገር አዘል ፕሮግራም የሚያዘጋጁበት እድል እንደሆነና ማንም ጋዜጠኛ ማግኘት የማይችለው እድል እንደሆነ ነግሮት ያሳምነዋል። በመቀጠል ዴቪድ በቀጥታ ስርጭት በቅርቡ ከአምባገነኑ የሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ቃለ መጠይቅ እንደሚያደርግ ይናገራል። ይህንን የሰሙ ጋዜጠኞች የዴቪድን ስራ አደገኛና የማይሆን በማለት ያብጠለጥሉት ጀመር። አሮን የሌሎች ጋዜጠኞችን አስተያየት ሲያይ ይፈራና ፕሮግራሙን ለመሰረዝ ያስባል።
ዴቪድ በድጋሜ እነሱ ይህንን አይነቱን እድል ስላላገኙ በቅናት የሚናገሩት ነገር እንደሆነ ነግሮት ፕሮግራሙን እንዳይሰርዘው ሞራል ይሰጠዋል። በሚቀጥለው ቀን ወሬውን የሰሙ የሲአይኤ አባላት ይመጡና በዛው አምባገነኑን መሪ እንዲገሉት ይነግሯቸዋል። ምርጫ ስላሌላቸው አሮንና ዴቪድ ይስማሙና ሙሉ ቀን በሲአይኤ አባላት በእጅ መጨበጥ የሚገልና በማስቲካ የተሰራ መርዝ እንዴት እንደሚሰጡት ሲሰለጥኑ ይውላሉ። በተጨማሪም በዓለም አደገኛ የሆነ ተልዕኮ ስለሆነ ከሚሰጣቸው እቅድ በምንም መልኩ መውጣት እንደሌለባቸው ያሳስቧቸዋል። በሚቀጥለው ቀን አሮንና ዴቪድ ሰሜን ኮሪያ ይደርሳሉ። ደማቅ አቀባበል ይደረግላቸውና ይቀበሏቸዋል። አሮን ልቡን የሰረቀችው ወታደር ስላያት በጣም ደስ ይለዋል። በሊሞዚን ወደ ኪም ጆንግ ኡን ቤት እየሄዱ ዴቪድ የሀገራቸውን ታሪክ ማንበቡንና የሰሜን ኮሪያ ሰዎች ረሃብ ያጠቃቸው መሆኑን ይጠይቃታል። አሮን ደንግጦ ለማስቆም ቢሞክርም ሶክ ግን የተሳሳተ ግንዛቤ እንደሆነ ትነግረዋለች። የሚሄዱበት መኪና መብራት ይዞት ይቆማል። በምግብ የተሞላ የገበያ ማዕከል ያያሉ። በተጨማሪም ወፍራም ልጅ ከረሜላ ይዞ ሰላም ሲላቸው ይመለከታሉ። ሶክም ሀገራቸው ላይ የተራበ ሰው እንደሌለ በምግብ የተሞላ መሆኑን ያዩት ነገር ላይ ትጨምርላቸዋለች። ዴቪድ አሁንም ሳያቆም መሪያቸው በሕይወቱ ሽንቱን ሸንቶና ተጸዳድቶ እንደማያውቅ ያነበበውን ይጠይቃታል። ሶክም ያነበበው እውነት መሆኑን እና መሪያቸው በጣም ስራ ስለሚበዛበት የተመገበውን በውስጡ በማቃጠል ወደ ኃይልነት ስለሚቀይር መጸዳጃ ተጠቅሞ እንደማያውቅ ትነግረዋለች። በመጨረሻም ወደ ኪም ቤት ይደርሳሉ። ዴቪድ እና አሮን በቤቱ ትልቅነት በጣም ይገረማሉ። ወደ ውስጥ ከመግባታቸው በፊት ግን በወታደሮች የያዙት ቦርሳ ይፈተሻል። አንዱ ጠባቂ የሲአይኤ የሰጣቸውን ማስቲካ ስለተጠራጠረው አንዱን አውጥቶ ያኝከዋል። ወደ ክፍላቸው እየገቡ ከማውራታቸው በፊት ክፍል ውስጥ ድብቅ ካሜራ መኖሩን የሲአይኤ አባላት በሰጧቸው ሰዓት ክፍሉን ይመረምራሉ። ክፍሉ ውስጥ ምንም ነገር እንደሌለ ካረጋገጡ በኋላ ለሲአይኤ እጅ ላይ የሚለጠፈውን መርዝ በር ላይ አንዱ ጠባቂ እንደበላው መልእክት ያስተላልፋሉ። ሲአይኤም ወዲያው የሚያስፈልጋቸውን ነገሮች በሰው አልባ ጀት እንደላከላቸውና አሮን በድብቅ ወጥቶ እቃውን እንዲወስድ ይታዘዛሉ። አሮን በጣም ስለፈራ እምቢ ቢልም አማራጭ ስላሌለው ጥቁር በጥቁር ልብስ ለብሶ ወደ አትክልት ቦታው እየሄደ በድንገት ትልቅ ነብር ያየውና ሊበላው ወደሱ ይመጣል። እንደ እድል ሆኖ የተላከው መልእክት የነብሩ ጭንቅላት ላይ ይወድቅና ይገለዋል። አሮን በፍጥነት የተላከውን መልእክት መቀመጫ ውስጥ ከቶ ይደብቃል። ወዲያው ወታደሮች ያገኙትና ተጠራጥረው ራቁቱን ቢፈትሹትም ምንም ስላላገኙ ወደ ክፍሉ ይመልሱታል። በዛው ምሽት በድንገት ክፍላቸው በር ይንኳኳና ሲከፍቱት የሰሜን ኮሪያው መሪ ኪም ጆንግ ኡን ነበረ። መልካም ሰላምታ ካቀረበላቸው በኋላ ፕሮግራማቸውን በጣም እንደሚወድ፣ ያመለጠው ክፍል እንደሌለና በጣም እንደሚያደንቃቸው ነግሮ ነገ ቁርስ አንድ ላይ እንዲበሉ ይጋብዛቸዋል። በሚቀጥለው ቀን ጠዋት ኪም ለዴቪድ ቤቱን እያስጎበኘው ዴቪድ ስለ ሰሜን ኮሪያ የሚወራውን አሉባልታ ይጠይቀዋል። ኪምም ሀገሩን የሚጠሉ ሰዎች የሚነዙት ሐሰተኛ መረጃ እንደሆነና ሀገሩ ባለሀብት መሆኗን ይነግረዋል። በመቀጠል ኪም የሰበሰባቸውን መኪኖች ለዴቭ ያሳየዋል። ዴቪድ ከመኪኖቹ ይልቅ የቅንጦት ታንክ ስለሳበው ታንኩን ሲነዱና ሙሉ ቀን አብሮ ሲዝናኑ ይውላሉ። ሶክ ለአሮን የፕሮግራም መቆጣጠሪያ ክፍላቸውን ታሳየዋለች። ዴቪድ የማይሆን ጥያቄ የሚጠይቅ ከሆነ ስርጭቱን የሚያቋርጡበት መቆጣጠሪያ ታሳየዋለች። አሮንም ምንም የማይሆን ነገር እንደማይፈጠር ይነግራታል። ምሽት ላይ ዴቪድ በሕይወቱ እንደዚህ ደስ የሚል ቀን አሳልፎ እንደማያውቅ፣ ኪም በጣም አሪፍ ሰው እንደሆነ ለአሮን ይነግረዋል። አሮንም የሲአይኤውን ተልዕኮ ሊያስታውሰው ሲሞክርም ዴቪድ ግን ሐሳቡን መቀየር እንደሚፈልግ ይነግረዋል። ዴቪድ ከአምባገነን መሪ ጋር ሙሉ ቀን ስለዋለ ጥሩ ሰው እንደሆነ አስቧል። ጥሩ ሰው መሆኑንና በሀገሪቷ ላይም የሚወራው አሉባልታ ሐሰተኛ መሆኑን በአይኑ ማየቱን ይነግረዋል። አሮን ኪም የማይሆን ነገር ጭንቅላቱ ውስጥ እየሞላ ነው፣ ንቃ በማለት እየተጨቃጨቁ ድንገት ሁለት ወታደሮች ወደ ክፍላቸው ይገቡና ኪም ግብዣ አዘጋጅቶ እየጠበቃቸው መሆኑን ይነግሯቸዋል። ዴቪድ እና ኪም በግብዣው ጥሩ ጊዜ ያሳልፋሉ። አሮን በቦታው ማማርና በልጆቹ ዘፈን ተገርሞ በድንገት ማስቲካውን የበላው ወታደር ለመተንፈስ ሲቸገር ያየዋል። ብዙም ሳይቆይ ወዲያው ይወድቅና መንቀጥቀጥ ይጀምራል። ሌላ ወታደር ሊረዳው ሲሞክር ታማሚው በድንገት የያዘውን ሽጉጥ ይተኩስና ሁለቱም ይሞታሉ። ይህንን ሲያይ ኪም በጣም ጮሆ ያለቅሳል። ሁሉም በክስተቱ በጣም ይረበሻሉ። ዴቪድ ከአሁን በኋላ የሲአይኤን ተልዕኮ እንደማይፈልግ ለአሮን ይነግረዋል። በዚህም ዴቭ የያዘውን መርዝ ለመጣል ሲሞክር ትንሽ ይታገሉና መርዙ ወደ ውሃው ይወድቃል።
ወደ ክፍላቸው ሲገቡ ኪም በተፈጠረው ነገር በጣም እንዳዘነና ይቅርታ ይጠይቃቸዋል። በዚህም ጊዜ አሮን ለማጽናናት በሚል በመርዝ እጁ ኪምን ለመጨበጥ ይጠጋል። ዴቪድ አሮን ኪምን ሊገለው እንደሆነ ስለተረዳ ወዲያው እጁን ይይዘውና ያስቆመዋል። ከቆይታ በኋላ ለሞቱት ወታደሮች ክብር በተዘጋጀው ግብዣ ዴቭ ተገኝቶ ለሞቱት ወታደሮች ጽዋውን ያነሳል። ብዙም ሳይቆይ ኪም በድንገት ክብር ባሌለው መልኩ ቁጣውን ይገልጻል። በዚህም ጊዜ ዴቪድ የኪምን እውነተኛ ማንነት ያያል። ብዙም ሳይቆይ ዴቪድ ከግብዣው ሬስቶራንት ውስጥ ይወጣና አካባቢውን መቃኘት ይጀምራል። ወደ ሰሜን ኮሪያ ሲመጣ ያየው የገበያ ማዕከል ያገኝና ለመግባት ሲሞክር ግድግዳ ላይ የተለጠፈ ስዕል መሆኑን ይረዳል። የተደረደሩትም አትክልቶች የውሸት መሆናቸውንና ኪም እንዳታለለው ይረዳል። ሶክ ወደ አሮን ክፍል ስለ ነገው ፕሮግራም ለመነጋገር ትመጣለች። ትንሽ ካወሩ በኋላ አብረው መጠጣት ይጀምራሉ። ጥሩ ጊዜ ለማሳለፍ ከተሳሳሙ በኋላ ሶክ ድንገት ታቆምና ኪም እንደዋሻቸውና እሱም እንደ አባቱና አያቱ ህዝቡን አምላክ እንደሆነ እንዲያስብ የሚያስገድድና ህዝቡንም የሚጨፈጭፍ ክፉ ሰው መሆኑን ትነግረዋለች። በድንገት ዴቪድ ወደ ክፍላቸው ይገባና ኪም እንደዋሸው ክፉ ሰው እንደሆነ እና የገበያ ማዕከሉም የተለጠፈ ምስል መሆኑን በንዴት ይነግረዋል። የሲአይኤ ተልእኮውን መቀጠል እንደሚፈልግ፣ ኪምን ራሱን መግደል እንደሚፈልግ ይነግረዋል። ይህንን ስትሰማ ሶክ ከተደበቀችበት ትወጣለች። ዴቪድ ሲያያት በጣም ይደነግጣል። ሶክ በእቅዳቸው እንዲቀጥሉ ነገር ግን የሰሜን ኮሪያ ህዝቦች የኪምን እውነተኛ ማንነት በቃለ መጠይቁ ማወቅ እንዳለባቸው ትነግራቸዋለች። በንጋታው ከቃለ መጠይቁ በፊት ኪም ለዴቪድ ውሻ ስጦታ ይሰጠዋል። ቃለ መጠይቁ በቀጥታ ስርጭት ለዓለም ይተላለፋል። የሀገሩም ሰዎች በጉጉት ይከታተሉት ጀመር። ዴቪድ በመጀመሪያ ጥያቄው በሰሜን ኮሪያ በረሃብ ምክንያት ስለሚሞቱ ሰዎች ይጠይቀዋል። በሌላ በኩል ሶክና አሮን ፕሮግራሙን ሊያቋርጥ የነበረውን ሰራተኛ አስቁመው የማሰራጫ ተቆጣጣሪዎቹን ከክፍሉ ያስወጣሉ። ኪም በዴቪድ ተናዶ አጸያፊ ንግግር መናገር ይጀምራል። ወዲያው ዴቭ ኪም በጣም የሚወደውን የኬቲ ፔሪ Firework የሚለውን ሙዚቃ መዝፈን ይጀምራል። ኪምም ስሜቱን መቆጣጠር ያቅተውና እያለቀሰ አብሮ ከዘፈነ በኋላ ሱሪው ላይ ይጸዳዳል። ኪም አይጸዳዳም ብለው የሚያስቡት የሰሜን ኮሪያ ህዝቦች ይህንን ሲያዩ በጣም ይቀፋቸዋል። ኪም በቀጥታ ስርጭት ስለተዋረደ ዴቪድን ደረቱ ላይ ይተኩስበታል። ዴቪድ ግን አስቀድሞ የጥይት መከላከያ ለብሶ ስለነበር ምንም ሳይሆን ይቀራል። ኪም ዴቪድ የሞተ ስለመሰለው ከክፍሉ ወጥቶ ይሄዳል። ዴቪድ፣ አሮንና ሶክ ኪምን በራሱ ታንክ ይከታተሉትና የሚሄድበትን ሄሊኮፕተር ተኩሰው ይመቱታል። ሶክ ወደ ሀገራቸው የሚያመልጡበትን መንገድ ታሳያቸውና እሷ እዛው ትቀራለች። ብዙም ሳይቆይ የአሜሪካ ወታደሮች ይደርሱላቸውና ከሀገር ያስወጧቸዋል። በአሜሪካም ዴቪድ በሰሜን ኮሪያ ስላሳለፈው ነገር መጽሐፍ ይጽፋል። አሮን ደግሞ በስራው ይቀጥልና ከሚወዳት ሶክ ጋርም ሁሌ ይደዋወላሉ። በመጨረሻም ሰሜን ኮሪያ በሀገሯ የመጀመሪያ የሆነውን ዲሞክራሲያዊ ምርጫ ታደርጋለች። እናመሰግናለን። ፊልሙ ከተመቻችሁ like፣ ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ።